አሪፍ ዜና በሰዓቱ መጥቷል ማለት ነው። ሁሉንም ነገር እዚሁ ነግሬው እሄዳለሁ።
ሀረግ፣ አረ ስልክሽን አንሺው። ምን ለማድረግ እየሞከረች ነው?
እንዴት ነሽ ቆንጂት? ወዴት ነው እባክሽ ጥድፊያው?
ወደዚህ።
እኮ ወዴት?
ወደ አጎቴ ጋር።
ኧረ እባክሽ አዲስ አበባ ውስጥ አጎት እንዳለሽ አናውቅም ነበር።
እናንተ እኮ ፈጣሪ አይደላችሁም። ሁሉንም ነገር ታውቃላችሁ ማለት አይደለም።
እውነት ነው፣ ፈጣሪ አይደለንም። ግን ደግሞ የአንቺ ጉዳይ ሆኖ እኛ የማናውቀው ምንም ነገር የለም።
ምን እያልክ ነው?
ይልቅስ ቀልዱን ተይና ስልክ ያወራሽው ከማን ጋር እንደሆነ ብትነግሪኝ ምን ይመስልሻል?
ምን? ያ ደግሞ ምን ማለት ነው?
ውይ ሐረግ፣ እስቲ አታዝጊኝ። አሁን ወዴት እንደምትሄጂ ንገሪኝና እኔም ወደ መሄድበት ልሂድ።
ነገርኩህ እኮ ስልክ የደወልኩት ላጎቴ ነበር። አሁንም ወደ እሱ ቤት ነው የምሄደው።
አረ እንደዛ ከሆነ በጣም ጥሩ። አጎትሽ ቤት ስላደርስሽና እኔም ወደ መሄድበት እሄዳለሁ። ነይ እንሂድ።
እኔ አልሄድም፣ ልቀቀኝ።
አይ እንግዲህ ትዕግስቴን አትፈታተኝ። ነይ እንሂድ።
ሰብለ፣ ሰብለ፣ ነይ እስኪ አንድ ማውራሽ ነገር አለ። ቁጭ በይና እንነጋገር። ቁጭ በይ። ይኸውልሽ ሰብለ፣ አንድ ነገር ጠይቅሻለሁ። ምንም ሳትደብቂ ትነግሪኛለሽ።
ችግር የለውም ጠይቂኝ።
ይኸውልሽ ሰብለ፣ የተፈጠረ ነገር ካለ በቀጥታ ንገሪኝ። ምንም የሚያስፈራ ነገር የለም።
ምን እያወራሽ እንደሆነ አልገባኝም። እና
ሰብለ፣ እንደዚህ ማሰብ እንደሌለብኝ በእርግጥ ይገባኛል። ግን ሰሞኑን ከዜና ጋር እየተፈጠረ ያለው ነገር ቆይ ምንድን ነው?
ምንድን ነው? ምን ተፈጠረ?
እኔ ሴት ነኝ። የሴቶችን ችግር ጠንቅቄ ነው የማውቀው። ቆይ ዜና እያስቸገረሽ ነው አይደል?
እያስቸገረሽ ነው ስትይ?
ሰብለ ገብቶሻል፣ እንዳልገባሽ አትሁኚ። ዜና አብረሽው እንድተኝ እየጠየቀሽ ነው አይደለም?
ወይ መና፣ የዋነሽ መሰለኝ።
ማለት?
ስታስቢው ዜና እያስቸገረኝ ቢሆን እውነቱን ምነግርሽ ይመስልሻል?
ምን ችግር አለው? እውነታውን ደብቆ ማቆየቱ ህመሙ ለእኔም ላንቺም ነው።
የባልሽን ባህሪ የምታውቂው አንቺ ነሽ። ከምንም በላይ ደግሞ አይን አለሽ። እኔ ምንም ብነግርሽ አታምኚኝም። ስለዚህ አንቺ በፈለግሽ መንገድ ማረጋገጥ ትችያለሽ።
ምን ማለት ነው ሰብለ?
ብነግርሽ አታምኚኝም።
ምንድን ነው ንገሪኛ አለ ሰብለ።
አጎትሽ ማን እንደሆነ በደንብ ታሳይኛለሽ።
ላስረዳ ቆይ።
አጎትሽ እሱ መሆኑ ነው?
ኧረ እሱ አይደለም።
እና እዚህ ምን ሊሰራ መጣ?
እንጃ። ለምን ራሱን አትጠይቀውም?
ሐረግ እየቀለድሽ ነው?
እኔ የምሬን ነው። ዜና በአጋጣሚ መጥቶ ካልሆነ ከኔ ጋር ምንም አይነት ግንኙነት የለውም።
ሀረግ አንሹ፣ አንሹ እንጂ ሀረግ።
አጎትሽ ዜና ነው እንዴ?
ኧረ እሱ አይደለም።
ካዋጣሽ በጣም ጥሩ።
እባክህ ይቅርታ አድርግልኝ ሰይፈ። ስለጨነቀኝና ምን ማድረግ እንዳለብኝ ስላላወቅኩ ነው ደውዬ ዜና እንገናኝ ያልኩት።
ምን ለማድረግ እየሞከረች ነው ሀረግ? ቀጥራኝ ትጠፋለች እንዴ?
ብሌንን አላወቅሻትም። አሁን ስገርፍሽ እያንዳንዷ ነገር ትናዘዣለሽ። ብሌን ማለት በክብሯ የሚመጣ ሰው አትወድም። አሁን ለብሌን አሳልፌ ይሰጥሽ፣ ያን እያንዳንዷ ነገር ተነፍሻታለሽ።
ልቀቀኝ!
ዝም በይ።
ሀረግ ምን ሆነሽ ነው እስካሁን ያስጠበቅሽኝ?
Hello ዜና።
ኤደን፣ ኤደን ደግሞ ምን ፈልጋ ነው የደወለችው? ወይ ኤደን፣
እንዴት ነህ?
እንዴት ነሽ ኤደን?
ደህና ነኝ እግዚአብሔር ይመስገን።
ደህና ነኝ እኔ። አንቺ እንዴት ነሽ?
ደህና ነኝ። ዜናው ፈልጌ ነበረ።
ምን ነው በሰላም?
አረ አዎ በሰላም ነው፣ በሰላም ነው።
መቼ? አሁን?
ነገ ስራ ተረኛ አይደለሁም እና ምሳ ሰዓት ላይ ምሳ እየበላ እንድናወራ ነበር።
የሆነ ስራ ነበረኝ ካልሽ ግን እሺ በቃ።
ይቅርታ ግን እሺ።
አረረ ችግር የለውም።
እሺ እሺ ዜና በጣም አመሰግናለሁ።
አረ ምስጋና አያስፈልግም ኤደን።
እሺ ቻው።
እሺ እሺ ቻው ቻው።
ቆይ ሀረግ፣ ማን ነው የልብ ልብ የሰጠሽ እንደዚህ ልብሽ ያበጠው?
አረ እኔ ልቤ አላበጠም።
እና ምን ፈልገሽ ነው ዜና ልታገኙ የነበረው?
ብሌን እባክሽ እዘኝልኝ። አንቺ ፊት ነሳሽኝ። አንዳለኝ የምለው ሀብታሙ እሱም ፊት ነሳኝ። ቆይ እሺ እኔስ ምን ላድርግ?
ምን ላድርግ ማለት ምን ማለት ነው? እና ዜና ማግኘት ነው መፍትሄው?
ብሌን ተረጋጊ እንጂ። ዋናው ነገር እኮ ዜናን ሳታገኝ ማምጣታችን ነው።
ቆይ ሰይፈ ምን እያልክ ነው? የንቀቷ ልክ ግን ገብቶሃል?
እና ምን ያስቆጣሻል? መጀመሪያም እኮ የምንከታተላት ዜናን ታገኘዋለች ብለን ስለጠረጠርን ነው።
እና ቢሆንስ ይሄን ያህል ልትንቀኝ አይገባም ነበር። አንተ ባትኖር እኮ ሁሉም ነገር ለዜና ተናግራ ጉድ ሰርታኝ ነበረ።
ግን ደግሞ እኔ ያለው እንዴ ምንም ነገር ብታረግ ከኔ እይታ ልታመልጥ እንደማትችል ስላልገባ ብቻ ነው።
አውቃለሁ፣ አጥፍቻለሁ። ይቅርታ አድርጊልኝ።
ይሄ እኮ ጥፋት አይደለም። አንቺ ደጋገምሽው። መጀመሪያ መተሽ ገንዘብ ጠየቅሽኝ፣ ከዛ ደግሞ አስፈራራሽኝ። አሁን ደግሞ በድብቅ ሄደሽ ዜና ልታገኙ ነበር። ይሄንን ድፍረት ከየት እንዳመጣሽ ገርፌ ነው ማናዘዝሽ።
ብሌን፣ እኔ እና አንቺ አንዴ እንነጋገር።
ምንድን ነው የምንነጋገረው?
አንዴ አንዴ እኔ ተከታይ።
ቆይ አንቺ መጣሁልሽ።
ስለ መና ላናግርህ ፈልጌ ነበር።
ስለ መና ምንድን ነው የምታናግሪኝ?
ከመና ጋር ጥሩ ሁኔታ ላይ አይደላችሁ መሰለኝ።
አይ ያን ያህል እንኳን የከፋ ችግር የለም።
ዜና፣ አንተም ሆንክ መና ስለ ትዳራችሁ መናገር የማትፈልጉ ሰዎች እንደሆናችሁ አውቃለሁ። ግን ደግሞ መና በጣም መወዳት ጓደኛዬ ናት። እንድትጎዳ አልፈልግም።
እንዴ ኤዱ ምን እያልሽ ነው? ምን ሆና ነው መና የምትጎዳው?
ድብቅ መሆኑ አያዋጣም። እኔም ስጋቴን ልንገርህ ብዬ ነው ላናገረው የፈለግኩት።
ኤዱ ስለምን ጉዳት እያወራሽ እንደሆነ ምንም ግልጽ አይደለም።
ውይ ዜና፣ ያን ያህል እንኳን ሩቅ አታድርገኝ። መና እኮ የክፉ ቀን ጓደኛዬ ናት። ስለ ትዳራችሁ ሙሉ ለሙሉ ባይሆንም ጫፍ ጫፉን ነግራኛለች። ያን ያህል ደግሞ መደባበቁ አስፈላጊ አይደለም።
ማለት ምኑን ነው የነገረች?
አረ ተረጋጋ፣ ይዞ ያን ያህል የሚያስፈራ ነገር አልነገረችኝም። እባክህ ዜና ልለምንህ፣ መና ጥሩ ሁኔታ ላይ አይደለችም ያለችው። በጣም እየተሰቃየች ነው። እኔም ለዛ ብዬ ነው እረፍት እንድትወጣ ያደረግኩት።
መና እረፍት ወጣች እንዴ?
አልነገረችህም ማለት ነው? ለነገሩ ያው በዚህ ሁኔታ ላይ ሆናችሁ እንዴት ትነግርሃለች?
መንገር እንኳን ነግራኛለች። እኔ ስለረሳሁት ነው። ኤደን ትንሽ ጥሩ ሁኔታ ላይ አይደለሁም። ብሄድ ሳይሻል አይቀርም።
ይኸውልህ ዜና፣ ሽሽት መፍትሄ አይሆንም። መና በጣም በጣም ነው የምትወድህ። እንዴ በቤተሰቦቿ ያዘነችውን ያህል እኮ አንተ ስታገኝ እኮ ነው መደሰት የጀመረችው። ይኸውልህ ዜና፣ ቆም ብሎ ማሰቡ ሳይሻል አይቀርም። መና አንተ ካጣች ሰው መሆን አትችልም።
ኤደን እኔ መናን ምን ያህል እንደምወዳት ብታውቂ እንደዚህ ቁጭ ብለሽ ባልመከርሽም። ይኸውልሽ እኔ ለመና ከማስፈልጋት በላይ መና ለእኔ በጣም ታስፈልገኛለች። ግን አንዳንዴ ህይወት ፍትሃዊ አይደለችም። አሁን እየሆነ ያለው ያ ነው። ለማንኛውም ስለ ምሳው አመሰግናለሁ። መልካም ቀን።
ምንድነው እንድንነጋገር የፈለግከው?
ብሌን፣ እያደረግን ያለውን ነገር ግን አስተውለሽዋል?
ምን አደረግን?
የወጣለት ወንጀለኛ እኮ ነው እየሆነን ያለ ነው። ቆይ ነገር ወዴት ነው እያመራ ያለው?
ስለምን ወንጀል ነው የምታወራው?
እንዴ ብሌን፣ ቆይ ምን ሆነሻል? ብለን ብለን እኮ ሰው ማገት ጀመርን። ይሄ ነገር እንደሚያስጠይቀን አታውቂም?
እና ዝም ብለን ልለቃት ይገባል ነው የምትለው?
እንደሱ ማለት ፈልጌ አይደለም፣ ግን ግን ደግሞ ሐረግን እዚህ ቤት የሆነ ሰው ካያት ችግር ይፈጠራል። ቶሎ በይና የሆነ መንገድ ፈልገሽ ከዚህ ቤት አስወጫት።
ኦፍ እንግዲህ እኔ ጭንቀት አልወድም። ራስህ እየጎተትክ አምጥተህ ጭንቀት አትልቀቅብኝ።
ሐረግን በማምጣት እየወቀስሽኝ ነው እንዴ?
እንዴ እኔ ምን አቅልሃለሁ? እቤት ድረስ እንደዚህ እየጎተትክ አምጥተህ ምንድን ነው እንደዚህ መንቦቅቦቅ?
መንቦቅቦቅ? ቆይ ብሌን ታውቆሻል፣ እየሰደብሽኝ እኮ ነው።
እና እኔ ምን ላድርግ? ፈርታ አስፈራራኸኝ እኮ።
አሁን ድምፅሽን ቀንሽ። መፍራታችንን ካወቀች ትጫወትብናለች።
እሺ አሁን ምንድን ነው የምናደርገው?
በቃ የሆነ መፍትሄማ መፈለግ አለብን። በምንም ታምር ሐረግ እዚህ ቤት ውስጥ መቆየት የለባትም። አቤት። መቼ? አሁን አስፈላጊ ነው። እሺ በቃ መጣሁ።
የት ልትሄድ ነው?
የሆነ ቦታ ደርሼ መምጣት አለብኝ። አንቺ ካረጋ ቆይ።
ማን ጋር ነው የምትሄደው?
ወይ ብሌን፣ እስቲ ዛሬ እንኳን እመኚኝ።
ሰይፈ አንድ ሁለት ቢራ ጋብዘኝ።
ኧረ እባክህ ጭራሽ አዝኜ ለምሳ ስለጋበዝኩ ነው ቢራ ምናምን የምትለኝ።
ያው ደግሞ መጠጣት አስፈልገኝ።
እስቲ አሁን ዝም ብለህ ለምን እንደፈለግከኝ ንገረኝ። ከዛ እንደ መረጃ ሁኔታው ታይቶ አንድ ሁለት ትጋበዛለህ።
የሆነ ሰውዬ ጠዋት ሀረግን ፈልጎ ቤት መጥቶ ነበር።
ምን አይነት ሰው?
የሆነ ጺሙን አሳድጎ የከሸፈ ደራሲ ይመስላል። ብቻ ስሙን ነግሮኝ ነበር አስታውሳለሁ።
ቆይ ዜና ነው ያለ ስሙን?
አዎ። ትተዋውቃላችሁ እንዴ?
እሱን ተሆና ቆይ ምን ጠየቀ?
ሀረግን እንደሚፈልጋት ነው የነገረኝ።
እናንተ ምን አልከው?
እኔማ ምን ልለው እችላለሁ? ሲጀመር ሀረግ የምትባል ሴት አውቃለሁ እንዴ?
ተማሪው ተገኘ ካስተማሪው ልቆ ማለት አሁን ነው። እና እኔንም ሀረግ የምትባል ሴት አላውቅም ብለህ እየካድከኝ ነው?
አዎ አላውቃትም ሰይፈ፣ ነግሬሃለሁ። ሰውየውንም ሀረግ የምትባል ሴት አላውቅም ብዬ ነው ከቤት ያባረርኩት። ምናልባት መረጃው ከጠቀመ ብዬ ነው የደወልኩልህ።
የደወልክልኝ እንኳን እንድጋብዝ ፈልገህ ነው። ግን ያው አንዳንዴ ጎበዝ ተማሪ ሲገኝ መጋበዝ አይከፋም።
ይቅርታ በጣም ቆየ አይደል?
ችግር የለም። ይኸው ምግቡ ደርሷል። ና ና አባ ና፣ ሁለት ቢራ ይዘልን። አዎ።
ከውጭ ነው ከውስጥ?
ከውስጥ። በል በደንብ ብላ። ሲያዩ ራሱ ተርባል። እንዴት ነሽ ሰብለ?
እንዴት አመሸ?
አለ ይመስገን። ስጠብቅሽ እኮ በጣም ብዙ ቆየሁ።
ምን ነው በሰላም?
አይ በሰላም ነው። ምንድን ነው በዛው እኮ ጠፋሽ።
ምንም አልሆንኩም። ሲጀመር የማላውቀውን ሰው ማውራት አልፈልግም።
እንዴ ቆይ እንጂ ተረጋጊ። እኔ እኮ የመናና የዜናን ትዳር እናትርፍ ነው እያልኩሽ ያለሁት።
ቆይ ግን አንተ አግብተሃል?
አረ አላገባውም። ምን ነው?
ስለዚህ ያላገባ ሰው ስለ ትዳር መልካም ጎን ማውራት ስለማይችል ነው።
ሰብለ ሰብለ፣ አረ ቆይ አንዴ ተረጋጊ።
እንዴት አመሸሽ?
እንዴ ሳትስመኝ ነው እንዴ የምትቀመጠው?
ወይ ትንሽ ስለደከመኝ እኮ ዘንግቼው አረፍኩኝ።
ቆየቱ ነው
ማለት?
ማለትማ ጠዋት የወጣውን ነው የምትገባው። ቆየቱ ነው።
ምን ልትቆጣጠርኝ እየሞከርሽ ባልሆነ?
ብቆጣጠር ምን ችግር አለው? ቆይ ሚስት አይደለው እንዴ?
ነበርሽ። አሁን ግን ለፍቺ እየተንደረደርን ያለን ሰዎች ነን።
እንዴ ዜና ምን እያልክ ነው? መፋታቱን አልተውነውም እንዴ?
እንደ ባል ሳይሆን እንደ ባዳ እየቆጠርሽኝ ምን አግኝቼ ነው የምተወው?
ምን አድርጌ ነው ደግሞ እንደ ባዳ የቆጠርኩ?
እንደ ባል ብታስቢ ኖሮማ እረፍት ስትወጪ ታሳውቂኝ ነበር፣ ሀሳቤንም ትጠይቂኝ ነበር።
ቆይ ምንድን ነው የኔ እረፍት መውጣት ሰውን ሁሉ ያላስደሰተው?
ደግሞ እሱ ምን ማለት ነው?
ሰብለም እረፍት መውጣቴን ስታውቅ ከፋት። አንተም ይኸው ልክ እንደሷ ከፋ። ቆይ ከኋላ ምን እየተፈጠረ ነው ያለው? ምንም አልገባኝም።
ዶሮ ብታለም አሉ። አሁንም ቅናት ላይ እየተሽከረከርሽ ነው።
እንዴ ቆይ እንጂ እንነጋገር።
መና ተይኝ።
እንደው በዚህ ምላሴ ምንድን ነው የምለው? ምን አለ ዝም ባልኩ ይኖሩ ወይ ፈጣሪ።
ትንሽ አትበይም?
ውይ ብዙ በላሁ፣ በቃኝ።
ይኸውልሽ ሀረግ፣ አንድ ነገር ማወቅ አለብሽ። እኛ ቤት እስካለሽ ድረስ ታጋች አይደለሽም። ነፃ ሁኚ፣ የቤተሰቡ አካል ነሽ።
በግድ አስራችሁ አስቀምጣችሁኝ ነፃ ነሽ ማለት ምን ማለት ነው?
እንደዚህ ያደረግነው እኮ ስላናደድሽን ነው እንጂ ክፉ ሆነን አይደለም።
እኔ እኮ እንደዚህ ያለ አቅሜ የበላሁት እንደተለመደው የዱላ ማት ይጠብቀኛል ብዬ ነበር።
ከእንግዲህ ምንም አይደርስብሽም። ይልቅ ግን አንድ ነገር እንድትረጅኝ እፈልጋለሁ።
ምን ገዶኝ? አንቺን ለመርዳት እድሉን አግኝቼ ነው።
እንግዲያውስ አሁን እድሉን ልስጥሽ። ዜናን ለምን ልታገኙ እንደነበር አሁን ንገሪኝ።
አንቺም ሀብታሙን ፊት ስነሱኝ መጠጊያ አጣሁ። ያለኝ የመጨረሻ አማራጭ ዜና ነበር። እውነቱን ስነግርሽ ስለ አንቺ ነግሬው ወደ በፊቱ ስራዬ እንዲመልሰኝ ልለምነው ነበር።
ለማንኛውም አሁን ሁሉም አልፏል። አሁን ግን መናን ደውለሽ እንድታናግሪያት እፈልጋለሁ።
እሺ፣ ከደወልኩላት በኋላስ?
ከዛማ ከቤት የወጣሽው ዜና እያስቸገረሽ እንደነበረና እሱ ደግሞ መጥፎ ሰው እንደሆነ ለመና ትነግሪያታለሽ።
ውይ ተይ እንጂ ብሌን፣ ምን ነው መና መቼም ነው የማታምነኝ። እንዲያውም አንቺ ትሆኛለሽ ያስቸገርሽው ብላ ነው አንቃ የምትገለኝ።
እሱን ስትሞክሪው ምና ይሆናል። ቆይ እኔም ብልሽ ግን መና ዘመድ ምናምን የላትም?
ወላጆቿ እኔ እዛ ቤት ከመግባቴ በፊት ነው ያረፉት። ወንድሞቿም ቢሆን ጀርመን ሀገር ናቸው። እሷም ዜናም ብላ ነው እዚሁ የቀረችው። ምን አለፋሽ ከኤደን ውጭ እዛ ቤት እኔ ከገባው ጀምሮ የመጣ ሰው የለም።
ኤደን ማን ናት?
የስራ ባልደረባዋ ነች። እዛው አንድ አካባቢ ነው የሚኖሩት። ከፈለግሽ ቤቷን ሄደን ማየት እንችላለን።
ሀረግ ደውላልኝ ነበር።
እና እኔን ምን አገባኝ?
ቅድም እንዳስከፋውሽ ይገባኛል፣ ግን መነጋገር አለብን።
ምንም የምንነጋገረው ነገር የለም። እኔ እናንተ እኮ ልንለያይ ነው።
የምሬን ነው። እንደዚህ አይነት ትናንሽ ጉዳዮችን እያሳደርን ነው ተጠራቅመው ትልቅ ችግር እየፈጠሩብን ያሉት።
ዜና፣ አንተ እኮ አስተዋይ ሰው ትመስለኝ ነበር። ለካ ምንም የማላቅ ሰው ነህ።
እኔ በቃ የምንለያይም ከሆነ እንደዚህ እንደተቀያየምን እንዲሆን አልፈልግም። እውነታውን አስረድቼሽ አንቺም አውቀሹ ነው መሆን ያለበት።
እውነታ? እኔ እውነታውን መስማት አልፈልግም።
እና እንደዚህ እንደሆነ ነው የምንለያየው?
ሰይፈ ግን የልብ አውቃ ነህ። ቢራ ይዘህ ስለመጣልኝ አመሰግናለሁ።
ቆይ ግን ብሌ ስንቴ ነው የምነግርሽ? የራሱ አይመሰገንም።
ምን አለ አንዳንዴ እንኳን ባመሰግን ነው ወይስ እኔ ስድቤ ብቻ ነው የሚመችክ?
አንቺ የፈለገ ነገር ብትናገሪኝ ተናድጄ ላቅ እችላለሁ እንጂ ከፍቶኝ አያውቅም።
ወረኛ ነገር ነህ። ይልቅ ወዴት ነበር እንደዛ እየበረርክ የሄድከው?
ሀብታሙ ጋር ነበር የሄድኩት። ዜና ሀብታሙን አግኝቶት ስለ ሀረግ ጠይቆት ነበረ።
እና ምን ተፈጠረ?
ለጊዜው ምንም እንዳልነገረው ነው የነገረኝ። ግን ምንም ነገር እንዳይነግረው አስጠንቅቄ ነው የነገርኩት።
ቆይ ሀረግ የምትኖርበትን ቦታ ላይ ዜና ማን አሳየው?
እሱን አላውቅም። ምናልባት ግን ተከታትሏት ሊሆን ይችላል። ግን ቆይ ብሌን፣ ዜና ላይ ያለሽን ሀሳብ እኮ ምንም አላውቅም። ምንድን ነው እቅድሽ?
እኔ ምን እያሰብኩ እንደሆነ ቢገባኝ ደስ ይለኝ ነበር።
ማለት ምንድን ነው ያልገባሽ?
ዜናን ያፈቀርኩትን ያህል ማንንም አፍቅሬ አላውቅም። የገዛ እናቴን እንኳን እንደዛ መወዳት አይመስለኝም። ግን ምን ያደርጋል፣ ፍቅራችን በጅምር ቀረ። ፍቅራችን በጅምር መቅረቱ ብቻ ሳይሆን ዜና እኔ ላይ የሚያደርገው የጥላቻ ንግግር እኔን ክፉ አደረገኝ። እሺ እውነት አለው እንበል፣ ግን እንደዛ የምታፈቅረው ብሌን በምን ምክንያት ይሄንን አደረገች ብሎ ማሰብ ነበረበት። At least እንኳን ይሄንን ቢረዳኝ ኖሮ እኔም ለበቀል ባልተመለስኩኝ።
ብትነጋገሩ እኮ ሁሉም ነገር ቀላል ነበር።
ታውቃለህ፣ አንዳንድ ጊዜ ብቻዬን ስሆን ከዜና ጋር ያሳለፍኳቸውን ጊዜያት እያሰብኩኝ በጣም ይናፍቀኛል። ይናፍቀኛል ስል በጣም ይናፍቀኛል። አግኝቼ ላቅፈው እፈልጋለሁ። ግን ምን ያደርጋል፣ አሁን የኔ አይደለም የመና ነው። አንድ ስህተት ከሱ አርቆኛል። ግን ለፍቅርም ይሁን ለበቀል በዙ ዙሪያ መሽከርከር በጣም ያስደስተኛል።
እውነት ነው። ፍቅርማ ከባድ ነገር ነው። እኔንም ውሻ አድርጎ የሚያኖረኝ ማፍቀር አይደለ እንዴ?
እሱስ ልክ ብለሃል።
ብሌን፣ አሁን ካወራሽው የተረዳሁት ነገር ቢኖር ዜናን አሁንም ድረስ በጣም እንደምታፈቅሪው ነው። አንድ ነገር ግን ማወቅ አለብሽ። በፈለገ ነገር ሁኔታ ውስጥ ብትሆኚ እኔ አግዝሻለሁ። ዜና እንደምታገኘው እረዳሻለሁ።
ሁሌም ከጎኔ ስለሆንክ በጣም አመሰግናለሁ።
ዜና ግን የደረት ጸጉር በጣም ነው የሚያምረው።
ኧረ እባክሽ።
የምሬን እኮ ነው። በጣም ነው ደስ የሚለው።
ዝንጀሮ መስዬ ደግሞ አሁን ምኑ ያምራል?
ኧረ አይመስልም። ወንድ ልጅ ደረቱ ላይ ጸጉር ሲኖረው በጣም ነው ደስ የሚለኝ።
አይ ሰብለ፣ እኔ የምልሽ አገርሽ እያለሽ ደፈረኝ ካልሽ ወንድ ውጭ ሌላ ወንድ ታውቂያለሽ እንዴ?
ኧረ እንደዛ አይደለም። ግዴታ እኔ በተግባር ማወቅ አለብኝ እንዴ?
አነጋገርሽ ግን በተግባር የተደገፈ ነው ይመስለው።
በጣም የሚጣፍጥ ምግብ ነው። ለካ እንደዚህ ባለሙያ ነሽ።
እድሜዬን ሙሉ ሰው ቤት አሳልፌ የምሰራው ምግብ ባይጣፍጥ ነበር እንጂ የሚገርመው።
እኔማ እዚሁ ነው የቤት ልቀጥራት እያሰብኩ ነው።
አድርጎልኝ ነው። አንቺን ማገልገል ደስታው ለኔ ነው።
አይ ብዙም ተስፋ አታርጊ፣ ስቀልድሽ ነው። እኔ ምግብ መስራት በጣም ይዋጣልኛል። ያንቺን እርዳታ አልፈልግም።
እሱስ ልክ ነሽ። ከመልክም ከጸባይም ከሙያም ከሁሉም አድሎሻል።
አረ ማጋነን ካሽቃበጡ አይቀር እንደዚህ ነው።
ውይ አንተ ስላልታየህ ነው።
እውነቷን እኮ ነው። ምነው ስሞካሽ ደበረህ እንዴ?
እኔ እንኳን ቆንጆ ስለሆንኩኝ የሰው ቁንጅና አያስደምመኝም።
ቆንጆማ ነበርክ። ምን ያደርጋል ጸባይ አህያ ሁን እንጂ።
ውይ ብሌን የልብ አድርስ እኮ ነሽ።
ሰማኝ ሰይፈ፣ በኋላ ስትመጣ ገንዘብ ይዘህልኝ እንድትመጣ።
አካውንቴ ላይ ያስላክሽው ገንዘብ እያለቀ ነው። ግን ደግሞ ከፈለግሽ የቀረውን አመጣልሻለሁ።
አታስብ፣ ገንዘብ በዚህ ሳምንት ይላክልሃል። እኔና ሀረግ ደግሞ ለእሷ አንዳንድ ልብስ ምናምን እገዛላታለሁ። ወጥተን እንመጣለን።
ለማ ለኔ? ኧረ ተይ ብሌን፣ ውለታሽ እኮ በዛብኝ።
እኔም አብሬያችሁ ልሂዳ። የልብስ ምርጫ እንደሆነ እኔ አውቃለሁ።
አይ አያስፈልግም፣ ብቻችንን ነው የምንሄደው።
ማለት የምትሄዱበትን ቦታ እንዳውቅ አልተፈለገም ማለት ነው?
ሰይፈ፣ ሁሉን ነገር የማወቅ ግዴታ እኮ የለብህም። ሀረግ በይ ቶሎ ቢና አብረን እንሄዳለን።
አረ ግድሽ ይባረክ። ቆንጆ ምግብ ነው።
ዜና ግን ዛሬ አይመጣም እንዴ?
እና ብየው ነበር ግን መምጣት አልፈለግም።
ቢመጣ ግን ጥሩ ነበር። መና ግን ትንሽ ሰዓት ወጣ ብዬ መመለስ ፈልጌ ነበር። እዚሁ ከሆንሽ ላስፈቅድሽ ብዬ ነው።
ግን እኔም ከሄዱ ጋር ቀጠሮ አለኝ። ስራ ከሰዓት በኋላ ስለምትገባ አግኝቻት ከእሷ ጋር ተጫውቼ እመጣለሁ ብዬ ነበር። ግን ቶሎ ትመለሻለሽ?
ኧረ እስከዛ ሰዓት አልቆይም።
እሺ በቃ ምናልባት ዜና ምሳ ካስፈለገው በጊዜ መተሽ ስሪለት። እሺ?
እሺ ቶሎ እመለሳለሁ።
ግን የት ነው የምትሄጂው?
አይ መኔ፣ ሁሉም ነገር ይነገራል ብለሽ ነው እንዴ?
ለማንኛውም ግን ተጠንቀቂ፣ ጊዜው በጣም ያስፈራል።
እሱስ ልክ ነሽ፣ ግን ዘመድ ጋር ነው የምሄደው።
አይ ይሁንሽ፣ በይ በይ፣ እኔ በቃ ታጥቤ ልሂድ።
እሺ።